ሰዎች ተረሽነዋል። በሺህ የሚቆጠሩ፣ ወደ 5000 የሚደርሱ ቤቶች ተቃጥለዋል። እንስሳት ተገድለዋል። ጋይንት ለምሳሌ 50 ቤቶች በላይ እስከ ንብረታቸው ተቃጥለዋል። አረጋውያን ተረሽነዋል። ከ400 በላይ አርሶ አደሮች ጫካ እንደገቡ ናቸው። አርማጭሆ ጠገዴ
እንኳንም ጎንደር ላይ አልተፈጠርኩኝ፣ እንኳንም ጎንደር ላይ አልኖርኩኝ የሚያስብል በከፍተኛ ደረጃ የጎንደር አማራዎችን የአብይ አህመድ አገዛዝ እናገኘው ተሻገር እነ ይልቃል ከፋለ አስጨረሱት። የጎንደር አማራ የጅምላ ጭፍጨፋ ከ400 በላይ የጎንደር አማራዎችን ጨፈጨፏቸው፣ ቤታቸውን አቃጠሉት። በጣም የሚገርመው ነገር ግን ይህ ሁሉ ነገር ተደርጎ ለጎንደር አማራዎች የሚዲያ ሽፋን የለም፣ የትዊተር ዘመቻ የለም። በአውሮፓ የሚኖሩት አማራዎች green area ላይ ፎቶ ከመነሳት፣ መነጽርና ሱፍ ለብሶ ቪዲዮ ከመስራት ውጭ መሬት ላይ ወርደው አንድም የሚሰሩት ነገር የለም። ይህንን ስል ሁሉንም ዲያስፖራ አይደለም። ነገር ግን አብዛኛው የአማራ ዲያስፖራ በጣም አስመሳይ፣ መስራት የማይችሉ ደካማ ፍጡር ናቸው። ጎንደር ላይ የተፈጠረውን ግፍና በደል እንደ ዝም ትላላችሁ? ቢያንስ ለዓለም እንኳን ማሳወቅ
ወንድ ልጅ ትክክለኛ real አማራ መሆኑን በጭንቅ ቀን ሰባብሮ መውጣት የሚችል አቅም ኑሮት ለወገኑ ድምፅ ሆኖ አስተባብሮ organized አድርጎ ሌሎችን አጠናክሮ መሄድ የሚችል አቅም ያለው ሲሆን ነው። Okay፣ በዚህ ሰዓት ወገቡን የተመታ እባብ ይመስል እያለ እየተልፈሰፈሰ ራሱ ነፃ ሳይወጣ ማንንም ነፃ ሊያወጣ አይችልም። ነፃ ሊያወጣ አይችልም። ተለጣፊ ታካኪ ውተፍ ነቃይ ነው። ይሄ አይጠቅምም፣ አይጠቅምም። እርግጠኛው የምነግርህ ለምን መሰለ? ጥይት እኛ እየፎከርን እየዳጨርን እየሸለልን ያደግነበት መሳሪያ ነው። ይኸው ነው፣ ይኸው ነው የሚሆነው። ይህ ግን ይህ ዝም ብሎ የወንድ ፔሬዳም በወር ሁለት ጊዜ period ኡ የሚመጣ ልፍስፍስ ወገቡን የተመታ እባብ የመሰለ የበረንዳ ዳሪ ልጅ ይህ ማንንም ነፃ ሊያወጣ አይችልም፣ አይችልም። ራሱ መጀመሪያ ነፃ አልወጣም። ጋላ ብሎ ቢጠራ እሰደባለሁ፣ እነቀፋለሁ፣ ትግሬ ሲያልፍ ያንጓጥጠኛል፣ ኦሮሞ ይገላምጠኛል ብሎ የሚፈራ ቀዳዳ ማንንም ነፃ ሊያወጣ አይችልም። ማንንም።
ጎንደር ሀዘን ላይ ነች። ያዘነችውም ጀግናዎቿን አጥታ አይደለም። ምስኪኖችን፣ እናቶችን፣ ነፍሰ ጡሮችን፣ ህፃናቶችን፣ ሴቶችን ተጨፍጭፈውባት ነው። ከገዛ ቤታቸው እያስወጡ ገለውባት ነው። ቴዎድሮስ ይህን እንኳን ሳታይ እንኳን አለፍክ። በንጹሐን ዜጋ ላይ እንደዚህ አይነት አሰቃቂ ዘግናኝና ነውረኛ ድርጊት በዚህ በማይረባ ሕሊና በሌለው ማሰብ በተሳነው እንስሳዊ በሆነ አስተሳሰብ በሚመራ የብዙሃን ነፍሳት ጠፍቷል። የብዙሃን በመላው ዓለም ያላችሁ ይህን ድርጊት እንድትኮንኑት፣ ይህን ድርጊት እንድትቃወሙት ጠይቃለሁ። አሳፋሪ ነው። የምር አሳፋሪ ነው። በጣም ያሳፍራል። በጣም ያሳዝናል። በጣም።
እንዳትሰጥ፣ አጀንዳ እንዳትቀበሉ። ያ ስለ ወገንህ ብቻ ማስታጠቅ እንዴት እንዳለብህ፣ እንዴት ህብረተሰቡ መቀላቀል እንዳለበት፣ የጠላት ኃይል ሲገባ እንዴት መመረዝ እንዳለበት፣ እንዴት መደፋት እንዳለበት፣ ምርኮኛ ነኝ የሚለው እንዴት መረሸን እንዳለበት ስራ። በየትኛውም center ስራ። ይኸው ነው። የሆነ ጠበቅ ሲል ሸርተት፣ የሆነ ደግሞ መንደር ላይ ሲሆን ደግሞ የሆነ ብቸኛ ጠበቃ ሆኖ እየመጣ ሲያባላን የኖረ follow የሰበሰበ እዚህ social media ላይ የተሰገሰገ የብአዴን እንባ ጠባቂ ነው ሆኖ ያገኘሁት ብዙ ያ ከውስን ሰዎች በስተቀር ትልልቅ follow አለን የሚለው በተለይ በባህላችን እየጨፈሩ ከሚሊየን follow በላይ ይዘው የብልግና ብልጽግና አራጅ አሳራጅ ወዮላችሁ። ነገ ነገ ወዲያ እንገናኛለን። የእናንተ እስከ ሰባት ትውልዳችሁ ዘራችሁን አጥንተን ዋጋ እናስከፍላችኋለን። እመኑኝ እናስከፍላችኋለን። ያ ታወቃችሁበት፣ አካባቢውን ሁሉ ነገዳችሁበት። ከዚህ መንደር ነው የመጣው፣ ከዚህ ኩሽና ነው።
አስከሬን ይታያል ደም ለብሷል መሬቱ። ጎንደርን እዩልኝ ኧረ በአርባ አራቱ። ሲቪሊያን መጨፍጨፍ ሐላል የሆነብሽ የቀሳውስቱ አገር ጎንደር እንደምነሽ? የእምነት እውነት አገር መማፀኛችን አልሰማሽ ይሆን ወይ ሸሆቹ ቄሶቹ የለመኑትን? ሰላም ለሀገራችን እረፍት ለአማራ ብለው በጸለዩ ቀን በቀን ጭፍጨፋ ሳይጠቁር ሰማዩ። ምነው ዛሬስ ከፋ እግዜርም እንደ ሰው፣ ምነው ዛሬስ ከፋ አላህም እንደ ሰው። የፈሰሰውን ደም ያለሱ ማን ሊያፍሰው? የአፄዎቹን ርስት የጥንቷን ከተማ ቁስል በመቀርፈት ሁልጊዜ የሚያደማ፣ በብልጽግና ስም ሲባልግ የሚኖር ምን አይነት አውሬ ነው ስሙ የሚያደናግር? በግብሩ ባለጌ ስሙ ብልጽግናን አባብዬ መጀን ምናል ቢያጠፋልን። የጎንደር አማራን በግፍ የሚገድሉት ንጹሐን ጨፍጭፈው ምንድን ነው የሚያገኙት? ገለን ቀብረነዋል የተባለ አማራ መቃብር ፈንቅሎ እንዴት ነው የሚያስፈራ? አከርካሪን ሰብረው ገለው ከቀበሩት ታዲያ ለምንድን ነው የሚጨፈጭፉት? ዛሬም ሞት ነገም ሞት ዝንተ ዓለም ጭፍጨፋ፣ አንዴ ቢጨርሱት ስቃዩም ባልከፋ። ሀገሬ አታልቅሺ ጎንደርዋ ይክፋሽ፣ ፋኖ አለልሽ እኮ በአንድ ቀን ደመላሽ እናትዋ ጎንደር። አመሰግናለሁ።
እሺ፣ ጦርነቱ ከጀመረ፣ በተለይ ሙሉ ጎንደር ጦርነት ከጀመረ 3 ሳምንት ይሆነዋል። በአጠቃላይ በእስቴ፣ ስማዳ፣ ታች ጋይንት፣ ጉና፣ ሊቦ ከምከም፣ ማክሰኝት፣ በለሳ፣ ጉባና ደረስጌ፣ ጠገዴ፣ አርማጭሆ፣ እንቃሽ፣ ደንቢያ፣ ጫንድባ፣ ሻውራ በትንሹ ከ300 በላይ ሰዎች ተረሽነዋል። በሺ የሚቆጠሩ፣ ወደ 5000 የሚደርሱ ቤቶች ተቃጥለዋል። እንስሳት ተገድለዋል። ጋይንት ለምሳሌ 50 ቤቶች በላይ እስከ ንብረታቸው ተቃጥለዋል። አረጋውያን ተረሽነዋል። ከ400 በላይ አርሶ አደሮች ጫካ እንደገቡ ናቸው። አርማጭሆ ጠገዴ 150 ንጹሐን ተረሽነዋል። ማክሰኝት፣ ደንቀዝ፣ ደጎማ፣ በለሳ፣ ሚካኤል ደብር በነበረው ጦርነት ሰበብ የሶስት ቀበሌ ማለትም ጉላና፣ ደቦዝጌ፣ ዋረብ የተረሸኑት በመቶዎች ናቸው። 3500 ቤቶች ተቃጥለዋል። ንብረቶች ወድመዋል። በሬዎቻቸው ተገድለዋል። ፍየል፣ በግ ተዘርፏል። እንቃሽ ወገራ በጣም የሚገርመው 1000 ሰራዊት ነው ይዞ የገባው። ሻለቃ ባዬ እንደነገረኝ ከ1200 ሰራዊት ነው የተረፈው ያገዛዙ። ተሸንፎ ሲወጣ ግን የእግረ መንገዱን የሚያመልጠው ሰራዊት ካህናትን ሰብስቦ፣ ገበሬዎችን ሰብስቦ ከ50 በላይ ረሽኗቸው ነው የሄደው። ቤታቸውን ሁሉ አቃጥሎ ነው የሄደው። የእንቃሹ እስካሁን የትም ቦታ አልተነገረም። በጣም የሚገርመው ደንቢያ ጫንድባ የተባለ ቦታ 23 ወጣቶችን የፊጥኝ አስሮ ረሽኗቸዋል። አዘዞና ጎንደር፣ አዘዞ ጎንደር ቁጥራቸው አልታወቀም፣ ማረጋገጥ አልቻልኩም ስንት እንደሆኑ። ጭፍጨፋ ግን አለ። በአጠቃላይ ይሄንን update ላርግ ብዬ ነው። አመሰግናለሁ። አሁን ማስወረድ ትችላለህ። ጦርነቱ ከጀመረ፣ በተለይ ሙሉ ጎንደር ጦርነት ከጀመረ 3 ሳምንት ይሆነዋል። በአጠቃላይ በእስቴ፣ ስማዳ፣ ታች ጋይንት፣ ጉና፣ ሊቦ ከምከም፣ ማክሰኝት፣ በለሳ፣ ጉባና ደረስጌ፣ ጠገዴ፣ አርማጭሆ፣ እንቃሽ፣ ደንቢያ፣ ጫንድባ፣ ሻውራ በትንሹ ከ300 በላይ ሰዎች ተረሽነዋል። በሺ የሚቆጠሩ፣ ወደ 5000 የሚደርሱ ቤቶች ተቃጥለዋል። እንስሳት ተገድለዋል። ጋይንት ለምሳሌ 50 ቤቶች በላይ እስከ ንብረታቸው ተቃጥለዋል። አረጋውያን ተረሽነዋል። ከ400 በላይ አርሶ አደሮች ጫካ እንደገቡ ናቸው። አርማጭሆ ጠገዴ 150 ንጹሐን ተረሽነዋል። ማክሰኝት፣ ደንቀዝ፣ ደጎማ፣ በለሳ፣ ሚካኤል ደብር በነበረው ጦርነት ሰበብ የሶስት ቀበሌ ማለትም ጉላና፣ ደቦዝጌ፣ ዋረብ የተረሸኑት በመቶዎች። ከ1200 ሰራዊት ነው የተረፈው ያገዛዙ። ተሸንፎ ሲወጣ ግን የእግረ መንገዱን የሚያመልጠው ሰራዊት ካህናትን ሰብስቦ፣ ገበሬዎችን ሰብስቦ ከ50 በላይ ረሽኗቸው ነው የሄደው። ቤታቸውን ሁሉ አቃጥሎ ነው የሄደው። የእንቃሹ እስካሁን የትም ቦታ አልተነገረም። በጣም የሚገርመው ደንቢያ ጫንድባ የተባለ ቦታ 23 ወጣቶችን የፊጥኝ አስሮ ረሽኗቸዋል። አዘዞና ጎንደር፣ አዘዞ ጎንደር ቁጥራቸው አልታወቀም፣ ማረጋገጥ አልቻልኩም ስንት እንደሆኑ። ጭፍጨፋ ግን አለ። በአጠቃላይ ይሄንን update ላርግ ብዬ ነው። አመሰግናለሁ። አሁን ማስወረድ ትችላለህ።
አይ thank you። ያው አሁን ከስር ነው አስገባው ብለውኝ ስለመጣም ስለተዋወቅኩም ደስ ብሎኛል። ሌላ ጊዜም እንደዚህ መድረክ ሲኖር ብቅ ብላ ትጥፋ follow መልሼልሃለሁ።
እሺ።
ባልሳሳት በሙያ ዶክተር ነህ መሰል።
አዎ፣ ዶክተር ምስጋናው እባላለሁ። ምስጋናው አንዱዓለም።
Okay።
ጎጠኛ ይውደም፣ አማራነት ይቅደም።
መንደሬ በሙሉ አሁን ግባና duet አድርገው፣ social media ውን አቀጣጥለው፣ social media ውን አቀጣጥለው። ከ250 በላይ አማራዎች ታርደዋል ጎንደር ላይ፣ ንጹሐን የተጨፈጨፉ፣ genocide ተፈጽሟል። ዩሪ ጽፎታል፣ page ላይ ለጥፌላችኋለሁ። Duet አድርገው አማራ ከሆንክ፣ አስመሳይ መንደሬ ከሆንክ አታድርገው። Real አማራ ከሆንክ እየገባ duet አድርገው። 500 ምናምን ሰው ታየኛለህ፣ 560 ሰው ታየኛለህ። ግባና duet አድርገው አድርገው። Real አማራ ከሆንክ። Real አማራ ካልሆንክ ግን አታድርገው። ለምን? ገዳይ ስለሆንክ እናውቃለን። እንዲያውም ሐቁ ይሄ ነው። ሐቁ ይሄ ነው። ዩሪ በዚህ አጋጣሚ thank you ወንድም አለ፣ thank you። እናጠፋዋለን ደግሞ መንደሬ